እጅጉን የተወደዳችሁ የድሬ ቲዩብ ታዳሚዎቻችን፣ በዛሬው መሰናዷችን እዚህ በአዲስ አበባ ከተማ በአራዳ ቅዱስ ጊዮርጊስ ቤተ ክርስቲያን የሚገኘውን ቤተ መዘክር ልናስቃኛችሁ ወደድን። ብዙዎቻችን እንደሚታወቀው በዚህ በአዲስ አበባ ከተማ ሊታዩ የሚገባቸው የማናውቃቸው ብዙ የቅርስ መስህብ ስፍራዎች አሉ። አንዱ የአዲስ አበባ ቤተ መዘክር ነው። እስቲ አብረን ገባ ብለን ቤተ መዘክሩን እንጎብኝ። በቅድሚያ እስቲ ሙሉ ስሞትን ይንገሩኝ። በዚች በቤተ ክርስቲያኗ የእርሶ የስራ ድርሻ ምንድን ነው?
እሺ፣ ይሄን እድል ስለሰጣችሁኝ በጣም አመሰግናለሁ። ስሜ ሊቀ ስዩማን መብራቱ ገብረወልድ እባላለሁ። የዚህ ታላቅ ደብር የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የቤተ መዘክሮ ኃላፊና አስጎብኝ ነኝ።
እስቲ መጀመሪያ ስለዚህ ስለ አራዳ ቅዱስ ጊዮርጊስ ቤተ ክርስቲያን አመሰራረቱ ብንጀምር፣ ከዚህ ይሄ ቤተ ክርስቲያን እንዴት ተመሰረተ? ታሪካዊነቱ ምን ይመስላል?
እንግዲህ የዚህ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ፣ በተለምዶ አራዳ ጊዮርጊስ ተብሎ የሚጠራው ታላቅ ደብር ለታሪካዊው ማስታወሻ በተለይ ለአድዋው ጦርነት ድል ንጉሠ ነገሥት አጼ ምኒልክ በዕለተ ጊዮርጊስና በቅዱስ ጊዮርጊስ አጋዥነት ታቦቱንም ከዚህ ከመጀመሪያው ከሳር ክዳኑ ቤተ ክርስቲያን ይዘው ዘምተው በድል ስለተመለሱ ለዛ ድል መታሰቢያ የታነጸ ታሪካዊ ቤተ ክርስቲያን ነው። እንግዲህ ይሄ ቤተ ክርስቲያን ከመታነጹ በፊት የሳር ወይንም ደግሞ የመጀመሪያው መቃኞ ቤተ ክርስቲያን ነበረ። ያንኛው ከ125 ዓመት በፊት ነው የነበረው። ሆኖም ግን በታሪክ ስናወሳ በግራኝ መሐመድ የተቃጠለ ቤተ ክርስቲያንም የነበረበት ታላቅ ስፍራ መሆኑንና ንጉሠ ነገሥት አጼ ምኒልክ ይህንን የቅዱስ ጊዮርጊስን ቤተ ክርስቲያን ከማነጻቸው በፊት በባህላዊ በአንድ በኢትዮጵያ ብሔር የተሰራ ቤት የነበረና በተለያዩ አጸዶች የተሞላ አካባቢ ነበረ እና ያም አካባቢ በአንድ ሰው ተይዞ ስለነበረ ለዛ ሰው ማካካሻውን በመስጠት የአሁኑን የቅዱስ ጊዮርጊስን ቤተ ክርስቲያን ለአድዋው ድል መታሰቢያ በወቅቱ በንጉሠ ነገሥት አጼ ምኒልክ 40 ሺህ ብር ተበጅቶ በግሪካዊ architecture በጣሊያናዊ ኢንጂነር ለአድዋው ድል መታሰቢያ የታነጸ ነው። ሁላችንም እንደምናውቀው እንግዲህ የአድዋው ድል መታሰቢያነቱ ለኢትዮጵያ ብቻ ሳይሆን ለመላው ነጻነት ናፋቂ ሕዝቦች መሆኑን ታሪክ በሰፊው ያወሳዋል እና ከተለያዩ ዓለማት የሚመጡ ነጻነት ናፋቂ ሕዝቦችም ለሁሉም ለነጻነት ማስታወሻ የታነጸ ቤተ ክርስቲያን መሆኑን በተጨማሪም ታሪካዊ ይዘቱንም አስፍተው ትልቅ ግምት ሰጥተው የሚወዱትና የሚጎበኙት ታላቅ ቤተ ክርስቲያን ነው።
የዚህ ቤተ ክርስቲያን መቼ ታነጸ? መቼ ተመሰረተ? ተመርቆስ አገልግሎት የሰጠው መቼ ነው?
ቤተ ክርስቲያኑ እንግዲህ በ1888 ከአድዋው ድል በኋላ በንጉሠ ነገሥት አጼ ምኒልክ መሰረቱ ቢጣልም ወዲያው ቤተ ክርስቲያኑ እሳቸው በሕይወት እያሉ ለማለቅ እንደ አጋጣሚ ሆኖ እድሉ አልተገኘም። እሳቸው ከዚህ ዓለም በሞት ካለፉ በኋላም በልጃቸው በንግሥተ ነገሥታት ዘውዲቱ ምኒልክ እስከ 1909 እንዲሁም አንዳንዶቹም እስከ 1911 ዓመተ ምህረት ድረስ ሙሉ ለሙሉ ቤተ ክርስቲያኑ ታንጾ እንዳለቀ ነው የምናስበው። ከዚህም በመነሳት ነው እንግዲህ ቤተ ክርስቲያኑ ፈጽሞ ስላልተጠናቀቀ ልጃቸው ንግሥተ ነገሥታት ዘውዲቱ ምኒልክ በ1909 ዓመተ ምህረት ንግስናቸውን የፈጸሙት ወይንም ደግሞ ንግስት ተብለው የተቀቡት በቤተ ክርስቲያኑ በስተሰሜን በኩል ትይዩ በሚገኘው ቀድሞ በደውል ቤትነት ከስር ደግሞ ዕቃ ቤትና ቢሮ ሆኖ ያገለግል በነበረ ታላቅ ታሪካዊ ህንጻ ነው ንግስናቸውን የፈጸሙት።
እስቲ መጀመሪያ አስቀድመን የመናፈሻ ገነት ጽጌ ቅዱስ ጊዮርጊስ ቤተ መዘክር እንዴት እንደተመሰረተ፣ ማን እንደመሰረተው፣ መቼ እንደተመሰረተ ትንሽ ሀሳብ ቢሰጡኝ እዚህ።
እንግዲህ አመሰግናለሁ። እንደተጠቀሰው ድሬ ቲዩብ በኢትዮጵያ ሀገራችን ከሚገኙ ብቻ ሳይሆን በዓለም ካሉ የተለያዩ በዚህ አይነት ሁኔታ የተለያዩ ታሪካዊ እንዲሁም ባህልና የተለያዩ ነገሮችን ለማስተዋወቅ ከሚጠቀሱ ወይንም ደግሞ ከሚመረጡ ታላላቅ ጣቢያዎች አንዱና ዋነኛው ነው። ያው በታሪክ የገነነ ነው። ስለዚህ ይህንንም ታላቅ ደብር ግምትና ሰፊ ቦታ ሰጥቶ በዚህ ሁኔታ የዚህን ታላቅ ቦታ ታሪክ ለሌላው ዓለም ለማሳወቅ እድሉን ሰጥቶ እዚህ ለመዘገብ በመምጣታችሁ እኔም በቤተ ክርስቲያኑ ስም ከፍ ያለ ምስጋና አቀርባለሁ። እንግዲህ አሁን የምንመለከተው ወይንም ደግሞ አሁን የምንገኝበት ስፍራ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ቤተ መዘክር ነው።
ቅድም መግቢያ ላይ እንደተናገርኩት ቤተ ክርስቲያኑ ራሱ ለኢትዮጵያውያን ብቻ ሳይሆን ለመላው ነጻነት ናፋቂ ሕዝቦች በታሪካዊ አሻራነት የታነጸ ታሪካዊ ቤተ ክርስቲያን እንደመሆኑ፣ ከዛም በተጨማሪ ደግሞ በዚህ ታላቅ ቤተ ክርስቲያን ሁለት ስርዓተ ንግስናዎች ተፈጽሞ ስላለፈ እነዚህንና እነዚህን የመሳሰሉ ታሪካዊ ክስተቶች ወይንም ደግሞ event ኦች ግምት ያስገባው የዛሬ 25 ዓመት በሰበካ ጉባኤ አባልነትና በልማት ኮሚቴነት ሲያገለግሉ የነበሩ የዚህ ታላቅ ቤተ ክርስቲያን የአካባቢው ምእመናንና የቅዱስ ጊዮርጊስ ወዳጆች በወቅቱ አስተዳዳሪ በነበሩት በሊቀ ስልጣናት ገብረ ማርያም ፈለቀ፣ በአሁኑ ሰዓት አቡነ ፊልጶስ ተብለው እየተጠሩ ቤተ ክርስቲያኒቷን በሰፊ ሁኔታ በጵጵስና በሊቀ ጵጵስና ማዕረግ አገልግለው የዛሬ 6 ወር አካባቢ ከዚህ ዓለም በሞት ተለይተዋል። በሳቸው አመራርና በሳቸው መሪነት ብዙዎቹ ኢትዮጵያውያንም ከዚህ ዓለም በሞት ተለይተዋል። በእነሱ ጥረትና ግረት ለትውልዱ ታሪኩ በሰፊ ሁኔታ ተጠብቆ መተላለፍ አለበት፣ መገለጽ አለበት ተብሎ ስለታሰበ 1982 ዓመተ ምህረት በኢትዮጵያውያን አቆጣጠር የቤተ ክርስቲያኒቷን ነዋያተ ቅዱሳትና ወይንም ደግሞ ቅርሳ ቅርሶች ወደዚህ ስፍራ በማምጣት በቤተ መዘክርነት አገልግሎት እንዲሰጥ ሆነዋል። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ይህንን ታሪካዊ ህንጻ በቤተ መዘክርነት አገልግሎት መስጠት ከመጀመሩ በፊት ከላይ የነበረው በደውል ቤትነት፣ ከስር ደግሞ በዕቃ ቤትነትና በቢሮነት አገልግሎት ይሰጥ የነበረውን የዛሬ 25 ዓመት ሚያዝያ 21 ቀን 1982 ዓመተ ምህረት ጀምሮ በቤተ ክርስቲያኑ ዕቃ ግምጃ ቤት ውስጥ ተሰብስበው የነበሩ ነዋያተ ቅዱሳትን ወይንም ደግሞ ቅርሳ ቅርሶችን ወደዚህ ስፍራ በማምጣት አደራጅቶ ከቱሪስት ስራ ድርጅት በከፍተኛ ባለሙያነት በተላኩት በአርክቴክት በፈቃዱ ተረፈ የውስጡ የህንጻው ወይንም ደግሞ የቤተ መዘክሩ ዲዛይን፣ showcase ኦቹ፣ አቀማመጡ ምን መምሰል እንዳለበት ከፍተኛ የሆነ ሙያዊ ጥበባቸውን ተጠቅመው በዚህ ሁኔታ አደራጅተውታል። እናም ቅርሶቹ መጥተው በዚህ ስፍራ በመቀመጥ ከሚያዝያ 21 ቀን ጀምሮ በአራተኛው ኢትዮጵያዊ ፓትርያርክ በአቡነ መርቆሪዎስ ጸሎተ ቡራኬ አገልግሎት መስጠት ጀምረዋል። እንግዲህ ውስጥ ገብተን ቅርሶቹን ከማየታችን በፊት እዚህ ጋር የምንመለከተው ታሪካዊ ሐውልት አለ። ይህንኛው ሐውልት የብፁዕ አቡነ ጴጥሮስ ኢትዮጵያዊ ነው። እኚህ ብፁዕ አቡነ ጴጥሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1600 ዓመታት በላይ በግብፃውያን ጳጳሳት ትመራ ነበርና ለመጀመሪያ ጊዜ ኢትዮጵያ ሀገራችን አራት ጳጳሳትን 1921 ዓመተ ምህረት መንበረ እስክንድሪያ ግብጽ ሀገር ልካ ተቀብተው ወይንም ደግሞ ተሹመው ከመጡት ኢትዮጵያውያን ጳጳሳት ብፁዕ አቡነ ጴጥሮስ አንደኛው ናቸው። ሁላችንም በታሪክ እንደምናስታውሰው ፋሽስት ኢትዮጵያን ለመውረር ወደ ሀገራችን በመጣበት ጊዜ እኚህ ብፁዕ አባታችን በደብረ ሊባኖስ አካባቢ ወይንም ደግሞ ሰላሌ አካባቢ ያሉ አርበኞችን ለሀገር መሞት የተቀደሰ ዓላማ መሆኑን በመስበክና በማስተማር ኢትዮጵያ የኢትዮጵያውያን እንጂ የቅኝ ገዢዎች አትሆንም በሚል ቁርጠኛ አቋምና ዓላማ የኢትዮጵያ ሕዝቦች ብቻ ሳይሆኑ ሀገሪቷም ጭምር ለፋሽስት እንዳትገዛ የገዘቱ ታላቅ ኢትዮጵያዊ ሰማዕት ናቸው። እናም ይህ ዓላማቸው ያበሳጨው የወታደሮቹ መሪ ግራዚያኒ ይህንን መነኩሴ እንደ አንድ ተራ ሽፍታ ግደሉት ብሎ ለወታደሮቹ ትዕዛዝ በመስጠት እኚህን ታላቅ ሰማዕት በ11 ጥይት በግፍ እንደ ወንፊት በሳስተው ከዚህ ዓለም በሞት እንዲለዩ አድርገዋቸዋል። እናም ይህ የምንመለከተው የእኚህ ታላቅ አባት የመጀመሪያ ሐውልት በ1933 ለማስታወሻ ተሰርቶላቸዋል በአጼ ኃይለ ሥላሴ ልዩ ትእዛዝ። ስንመለከተው አለባበሳቸው ኢትዮጵያውያን ጳጳሳትን አላስመሰላቸውም። እንዲሁም ጣሊያኖች በምን ሁኔታ እንዳሰቃዩቸው፣ እንዳንገላቷቸው የታሰሩበትን ሰንሰለት እንዲሁም የተገደሉበትን መትረየስ መሳሪያ አላካተተም በመባሉ እነዛ ሁሉ ተስተካክለው ተካተው አሁን ሁላችንም በምናውቀው ለባቡር ስራ ተብሎ ብሔራዊ ሙዚየም በአሁኑ ሰዓት በሚገኘው ሁለተኛ የእኚህ ታላቅ አባት ሐውልት ተሻሽሎ እንዲለወጥ ተደርጓል። ሆኖም ግን ይህ የመጀመሪያው የእሳቸው ሐውልት እንደ አልባሌ ከሕይወት ታሪካቸው ጋር እዚህ እሳት አደጋ ግቢ ውስጥ ለብዙ ዓመት ተጥሎ ቆይቶ ነበረ። እናም ይህንን ቤተ መዘክር ያቋቋሙት ኢትዮጵያውያን አባቶቻችን የእኚህ ታላቅ አባት ታሪክ ከቤተ ክርስቲያኑ ጋር የተያያዘ በእምነትና በሃይማኖት ብቻ የሚወሰን ሳይሆን ሀገራዊና ታሪካዊው ዳታውም የበዛ ስለሆነ ወደዚህ ስፍራ በ1985 ዓመተ ምህረት በክብር መጥቶ እንዲቆም ተደርጓል።
እንዲያው የአቡኑን ሐውልት ካነሱ አልቀር ይሄ ለባቡር ስራ ብሎ የተነሳው ሐውልት የብዙ ሰው ጥያቄ ይመስለኛል እና መቼ ተመልሶ ቦታው ላይ ይይዛል?
በዚህ ጉዳይ ላይ ትንሽ የሚያውቁት ነገር ካለ ሀሳብ እንዲሰጡ።
እንግዲህ የተለያዩ ኢትዮጵያውያን የተለያየን አሁን እርስዎ ያነሱትን ጥያቄ ሲያነሱ ነበረ። ሆኖም ግን ያው ከመንግስትም እንደተሰጠው የባቡሩ ስራ ከተጠናቀቀ በኋላ የእኚህ ታላቅ አባት ሐውልት ያው የሀገር ታሪክን የሚወክል፣ ለአንድ ኢትዮጵያ ብቻ ሳይሆን ለመላው ነጻነትን ለሚናፈቁ ታላላቅ ሕዝቦችም የእኚህ አባት ሰማዕትነት በምሳሌነት የሚጠቀስ ትልቅ ስራ በመሆኑ፣ የሀገር ታሪክም እንደ ስለሆነ መንግስት ያን ነገር ካጠናቀቅኩ በኋላ እመልሳለሁ የሚል የተለያየ መግለጫ መስጠቱ እናስባለን። እና ይህንን ስትጠይቀኝ አሁን ሰሞኑን የተለያዩ የማጽዳትና የማስተካከል ስራዎችም እዛው ቦታ ላይ እየተሰራና እንግዲህ በቅርብ እንደሚመለስም ተስፋችን የጎላና የበዛ ነው። ይሄም እንደሚደረግ እግዚአብሔር ይረዳናል።
ስለዚህ ስለ መጀመሪያው የአቡነ ጴጥሮስ ሐውልት እንምጣ። ቀደም ሲል እንግዲህ ይህ ምን ያህል የእሳቸውን ታሪክ ይገልጻል የሚለው በትክክል ሐውልቱ አሁን ሲታይ የሚጎላቸው ነገሮች አሉ። ማን ነው ያነጸው? እንዴት ነው የታነጸው? እዚህ ጉዳይ ላይ የሚነግሩን ነገር አለ?
ይህንን ሐውልት ያነጹት ግሪካውያንና ህንዳውያን የሐውልት ጠበብቶች እንደሆኑ ታሪካቸው ያወሳል። ሆኖም ግን በዛኛው መለወጡ እንግዲህ አለባበሳቸው የኢትዮጵያውያን ሊቃነ ጳጳሳት አለባበስን ሳይሆን አርመናውያን አለባበስን ስለመሰለ፣ ሁለተኛም ቅድም እንደጠቀስኩት በምን ሁኔታ በሰማዕትነት ማለፋቸውን የሚገልጽ እነዛ የተገደሉባቸውን መትረየስ መሳሪያና የታሰሩበትን ሰንሰለት ስላላካተተ በዚህ አይነት ሁኔታ ያንኛው ተሻሽሎ እንዲሰራ መሆኑን ነው የምናወሳው። እንግዲህ እዚህ ላይ ለማስመር የሚያስፈልገው እኚህ ታላቅ አባት የቤተ ክርስቲያን እንግዲህ ያው ፋሽስት ሁኔታው ቢሳካለት ኖሮ እሱ ባለመውና ባቀደው ኢትዮጵያን ሌላ የጣሊያን ተገዢ ለማድረግ የሚል እቅድ ነበር። ሆኖም ግን በእሳቸው ቁርጠኝነትና በተለይ እሳቸው የተገደሉበት አካባቢ አራዳ ገበያ ተብሎ በወቅቱ ይጠራ ነበረ። አሁን ላይ ልክ እንደ መርካቶ የገበያ ማዕከል በነበረ ሁኔታና በጣም ብዙ ሕዝቦች ባሉበት እሳቸው እንዲገደሉ መደረጉ ኢትዮጵያውያን ፈርተው ለፋሽስት ተገዢ እንዲሆኑ ለማድረግ ነበር። ሆኖም ግን በእሳቸው ቃልም ሀገራችን ሕዝቦቿ ብቻ ሳይሆን መሬቷም እንዳትገዛ ከዚህ ዓለም ከማለፋቸው በፊት ገዝተው ያው እንግዲህ በግፍ የተገደሉ ኢትዮጵያዊ ናቸው። ከዚህ angle ቤተ ክርስቲያናችንም ለእኚህ ታላቅ አባት ሰማዕት ዘበጽድቅ የሚል የክብር ማዕረግን በመስጠት ከቅዱሳን ሰማዕታቶች እንደ አንዱ ዋጋ ሰጥታ በሰማዕትነት ክብርም አስቀምጣቸዋለች፣ ተቀብላቸዋለች። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳትሆን በዓለም ያሉ ታላላቅ ድርጅቶችም እኚህን አባት በሰማዕትነት እንደውም የሚሊኒየሙ ሰማዕት በማለትም የክብር ስም ሰጥተዋቸዋል። ከዚህም በመነሳት እንግዲህ በተወለዱበት አካባቢ በሰላሌ በስማቸውም ቤተ ክርስቲያን ታንጾ ያው ብፁዕ አቡነ ጴጥሮስ በዚህ አይነት ሁኔታ በክብር ያለፉ ታላቅ ኢትዮጵያዊ ናቸው።
እጅጉን የተወደዳችሁ የድሬ ቲዩብ ሚዲያ ተከታታዮች፣ አሁን ካስጎብኛችን ጋር ወደ ቤተ መዘክሩ ውስጥ ገብተን እስቲ ያሉትን ቅርሶች እንመለከታለን። ተከታተሉን።
እሺ፣ ቤተ መዘክሩ እንግዲህ ቅድም እንዳልኩት 1982 ሚያዝያ 1 ቀን ጀምሮ በይፋ አገልግሎት ጀምረዋል። ቤተ መዘክሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታዋቂነትን ካተረፉ ቤተ መዘክሮች ዋነኛውና ቀዳሚው ነው። እናም የተለያዩ ስብስቦችና የተለያዩ ክፍሎችም አሉት። ቀዳሚውና የመጀመሪያው አሁን የምንገኝበት የስዕል ወይም ደግሞ የፎቶግራፍ ክፍል ነው። የታነጸ ደብረ ሰላም የሚባል ቤተ ክርስቲያን፣ ሌላው ቅዱስ ወይንም ደግሞ ንጉሥ ላሊበላ ከአንድ አለት የፈለፈላቸው የውቅር ለቅዱስ ላሊበላ አብያተ ክርስቲያናትንና ሌሎችም በተለያዩ የኢትዮጵያ ሀገራችን ክፍሎች የሚገኙ አድባራት ወገዳማትን እንደ ምሳሌ ለማጣቀሻ እዚህ በማምጣት ለማሳየት ተሞክሯል። እዚህ ጋር የምንመለከተው ብፁዕ አቡነ ጴጥሮስ የዛሬ 76 ዓመት በፊት በግፍ በፋሽስቶች የተገደሉበት አካባቢ አራዳ ገበያ ተብሎ እየተጠራ ልክ እንደ መርካቶ የገበያ ማዕከል የነበረ ስፍራ ነው። በዚህ መስመር ደግሞ ስንመለከት የተለያዩ በዚህ ቤተ ክርስቲያን ይከበሩ የነበሩ ሃይማኖታዊ በዓል አከባበሮች የቀድሞ ገጽታቸው፣ የቅርብ ጊዜ ትውስታቸው በዚህ ሁኔታ ይገለጻል። እንግዲህ በዚህ ታላቅ ስፍራ ተፈጽሞ ካለፉት ታሪኮች ቤተ ክርስቲያኑ ለአድዋው ድል መታሰቢያ መታነጹ፣ ሁለተኛም ንግስተ ነገስታት ዘውዲቱ ምኒልክ ንግስት ተብለው የተቀቡት እዚህ ህንጻ ስር ነው 1909 የካቲት 4 ቀን። ከንግስት ዘውዲቱ በመቀጠል አጼ ኃይለ ሥላሴም የነገሱት ቤተ ክርስቲያን ውስጥ ነው ጥቅምት 23 1923። ከዚህ በመነሳት የዚህ ታላቅ ደብር ስም አጠራሩ መናገሻ ተብሎ መጠራቱ ሁለት ስርዓተ ንግስናዎች የተፈጸመበት ታላቅ ስፍራ በመሆኑ ነው። እናም እዚህ ጋር የምንመለከተው የንግስተ ነገስታት ዘውዲቱ ምኒልክ የንግስና ፎቶግራፍ ነው። እዚሁ ንግስናቸውን ሲፈጽሙ በፈረንሳዊ photographer የተዘጋጀ ፎቷቸው ነው። ራስ ተፈሪ ተብለው እየተጠሩ አጼ ኃይለሥላሴ እንደራሴያቸው ነበሩ። ንግስቲቱ ሲነግሱ የለበሱት ካባ፣ ሱሪያቸው፣ የወርቅ ጫማና ድኮት ወይንም ደግሞ bracelet ኣቸው። ይህ መጎናጸፊያ በቤተ መንግስት አካባቢ ታዋቂና ዝነኛ የነበሩት አቶ አድማሱ ኃይለማርያም የተባሉ ኢትዮጵያዊ የሰሩት ነው። እማሆይ ብዙነሽ የተባሉ ምእመን ደግሞ አበርክተውታል። እናም ይህ መጎናጸፊያ ከ80 ዓመት ዕድሜ በላይ ያለውና በተለይ መሀሉ ላይ የምንመለከተው ጌታ ስለ ሰው ልጆች በመስቀል ላይ ሲሰቀል በአምስት ሚስማር መቸንከሩ፣ በጦር መወጋቱ፣ ከ6000 ጊዜ በላይ በጅራፍ መገረፉና የፈጣሪዋን እርቃን ላለማየት ፀሐይ ብርሃኗን መንሳቷን ከዋክብትም ደም መልበሳቸውን ከላይ በምህጻረ ቃል ኢናና የሚል ጽሑፍ አለ። ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ ይተረጎማል። ጥቅምት 23 1923 ንግስናቸውን በቤተ ክርስቲያኑ የፈጸሙት አጼ ኃይለ ሥላሴ ሲነግሱ የለበሱት የክብር ካባ፣ ይህንኛው የባለቤታቸው የእቴጌ መነን አስፋው የክብር ካባ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስቀል ኃይል ነው፣ መስቀል ጽን ነው፣ መስቀል ቤዛ ነው፣ መስቀል የነፍስና የስጋ መድኃኒት ነው ብላ ቤተ ክርስቲያናችን ታምናለች፣ ታስተምራለች። በቤተ ክርስቲያናችን የተለያዩ የመስቀል ዲዛይኖች አሉ። እኛ በጌጥነት የአክሱም፣ የላሊበላ፣ የጎንደር በማለት ስንገለገል፣ በአገልግሎት ደግሞ ከቅዱስ ፓትርያርኩ እስከ ቀሳውስቱ ድረስ በእጅ ይዘው ቡራኬ የሚሰጡበት እኛ የምንሳለመው። ሌላው ዲያቆናቱ በአገልግሎት ሰዓት የሚይዙት መስቀል የመጾር መስቀል ወይንም ደግሞ processional cross ተብሎ ይጠራል። መጾር መባሉ ይህ እንጨቱ ወይም ደግሞ ዱላው የሚሰጠው ትርጉም ነው። መጾር ማለት ቃሉ ግዕዝ ነው፣ መሸከም ማለት ነው። እናም በመጽሐፍ ቅዱስ ዘኢጾረ መስቀለ ሞትየ ኢይክል ይጸመደኒ፣ መስቀሌን ተሸክሞ ያልተከተለ የኔ ሊሆን አይችልም የሚለውን ኃይለ ቃል እንጨቱ ወይም ደግሞ ዱላው መጾር በመባል ትርጉም ይሰጠዋል። ጨርቁ ሰበን ይባላል። መጠምጠሚያ መክፈኛ ማለት ነው። እመቤታችን ቅድስት ድንግል ማርያም ለሐዋርያው ለቶማስ የሰጠችው የከፈኑ የመግነዙ ጨርቅ ምልክት ወይም ደግሞ ምሳሌ ነው። ሶስተኛው የመስቀል አጠቃቀም ሴቶች በ80 ቀን ወንዶች በ40 ቀን የክርስቶስ ልጅነትን ጥምቀተ ክርስትናን ስንቀበል በአንገታችን ላይ የምናንጠለጥለው ማዕተብ ላይ የሚኖረው መስቀል የአማኞች መገለጫ ነው። ለአጼ ኃይለ ሥላሴ ንግስና ከተለያዩ ሀገራት ስጦታዎች መጥተዋል። ይህ የምንመለከተው ከወርቅና ከብር የተሰራ መሀል ላይ የቅዱስ ጊዮርጊስን ከበስተቀኝ የአንድ መልአክንና ከበስተግራ የአንድ ቅዱስን ምስል የሚያሳይ icon ብለው ይጠሩታል። ከብርና ከወርቅ የተሰራ ከሩሲያ ኦርቶዶክስ ቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስጦታ የተበረከተ ነው። እዚህ ጋር ስንመጣ ደግሞ የቀደሙት የዚህ ቤተ ክርስቲያን አገልጋይ ቀሳውስቶች ለዕጣን ማስቀመጫነት ይጠቀሙበት የነበረ ነው። እንግዲህ ይህ ከሩሲያ የመጣ ስጦታ ለቤተ ክርስቲያኒቷና እንዲሁም ለአጼ ኃይለ ሥላሴ ንግስና በ1923 የተበረከተም ነው። በተክሊል ስርዓት ጋብቻቸውን ይፈጽሙ ለነበሩ ምእመናን አገልግሎት ይሰጡ የነበሩ የብር ዘውዶች፣ እነዚህ የብር ዘውዶች እንዲሁም ቤተ መዘክሩ ላይ የምናያቸው አብዛኛዎቹ የብር መቋሚያና የብር ጸናጽል አቶ ክብረት በጦራ በተባሉ ኢትዮጵያዊ ምእመን የተበረከቱ ቅርሶች ናቸው። እዚህ ጋር ስንመጣ 18 ካራት ንጹህ የወርቅ ጽዋ አለ። አጼ ኃይለ ሥላሴ ንግስናቸውን ወይንም ደግሞ ንጉስ መባላቸውን አስመልክተው ጥቅምት 23 1923 ያበረከቱት ውድ ቅርስ ነው። እንግዲህ ቅርሶቹ ብቻ ሳይሆኑ ቅድም መግቢያችን ላይ እንደተነጋገርነው ይህ ቤተ መዘክር በዚህ መልኩ display የተደረገው ወይንም ደግሞ showcase ኦቹ ቅርሶቹ የተቀመጡባቸው ሳጥኖች፣ የተለያዩ መስኮቶች፣ የተለያዩ በኢትዮጵያ ሀገራችን የሚገኙ ጥንታውያን የታሪክ መገለጫ የሆኑትን ለማሳወቅ ለምንድን ሲባል በተለያየ ምክንያትና ሁኔታ ወደ ሀገራችን መዲና ወደ አዲስ አበባ የሚመጡ የተለያዩ የውጭ ሀገር ሰዎች አሉ። እናም በሀገራችን የሚገኙ ድንቅና ውብ የሆኑ በዓለም ቅርስነት የተመዘገቡ ቅርሶቻችንን ለመጎብኘት ተነሳሽነት እንዲኖራቸው ታቅዶ የታሰበ በመሆኑ ይህ ቅርሱን የያዘው ሳጥን የመስቀል ቅርጽ አለው። ከላሊበላ አብያተ ክርስቲያናት ቤተ ጊዮርጊስን ነው የሚያስታውሰን። ሌላው ለአጼ ኃይለ ሥላሴ ከተለያዩ ሀገራት በስጦታ ከተበረከቱ ቅርሶች ይህንኛው ከሴራሚክ የተሰራ የቅዱስ ጊዮርጊስ ምስል ነው። እንግዲህ ይሄ ቅርስ ከሴራሚክ መልክ የተሰራና ህብረ መልኩ ወይንም ደግሞ እይታው በጣም አስደናቂና አስደማሚ የሆነ ልዩ ቅርስ ነው እና ይህንን ስጦታ ያበረከቱላቸው ንጉስ ጳውሎስ ይባላሉ። የግሪክ ንጉስ ጳውሎስ የሚባሉ በ1950ዎቹ አካባቢ እና ከስዕሉ ስር የተጻፈው ደግሞ የግሪክ ጥንታዊ ቋንቋ አርማይክ ተብሎ የሚጠራ ነው። ይህም ጌታችን ኢየሱስ ክርስቶስ በዚህ ዓለም ሲኖር ይናገረውና ይጠቀምበት የነበረ ቋንቋ መሆኑን በቋንቋ ብዙ የተራመዱ ታላላቅ ምሁራን ከሰጡን በመነሳት የምንናገረው ነው። እናም የዚህ ጽሑፍ ትርጉም በአንድ ወቅት በግሪክ ሀገር የከብት በሽታ ገብቶ ብዙ ከብቶች ጠፍተውባቸው ነበር። እናም ኢትዮጵያውያኑ ለግሪክ በችግራቸው መድረሳቸውን ከ600 የሚበልጡ ከብቶችን በካሚዮን አድርገው በስጦታ እንዳበረከቱላቸው እንዲሁ ጽሑፉን አንበው የነገሩን የተለያዩ የሀገሩ ዜጎች ከነገሩን በመነሳት የምንናገረው ነው። እና ይሄ ጽሁፍ እዚህ ጋር አጼ ኃይለ ሥላሴን እንዲሁም ቅዱስ ጊዮርጊስን ሰጪው የሆኑትን ንጉሥ ጳውሎስን ሁሉ ይላል። እነዚህን ሁሉ በተመለከተ ኢትዮጵያውያን ለግሪክ በሰሩት ውለታ ወይንም ደግሞ በችግራቸው ስለደረሱላቸው በስጦታ ይህንን ማስታወሻ የእናመሰግናለን ስጦታ እንዳበረከቱላቸው ነው አንበው የነገሩን ግሪካውያን ከሰጡን በመነሳት የምንነሳው። የሚያስደንቀው ነገር ግን የዛሬ 10 ዓመት አካባቢ የስፔኗ ንግስት ለጉብኝት እዚህ ስፍራ መጥተው ነበር። ንግስት ሶፊያ ይባላሉ። እና ለእኚህ የስፔን ንግስት ሶፊያ ይህንኛው ከግሪክ ንጉስ ጳውሎስ መበርከቱን ገለጽኩላቸው። እሳቸው በመሀል አስቆሙኝና ንጉስ ጳውሎስን ታውቀዋለህ አሉኝ። አይ እኔ ታሪኩን ነው አልኳቸው። ይሄ ስጦታ የአባቴ ስጦታ ነው በማለት ደስታቸውን በለቅሶ ጭምር ነው የገለጹት። እና በዚህ በአስጎብኝነት ሙያ ካጋጠሙኝና አስደናቂ ብዬ ከምላቸው አጋጣሚዎች ይህንኛው ንግስቲቱ በወቅቱ ከአባታቸው መሰጠቱን አላወቁም ነበርና ደስታቸውን የገለጹበት ሁኔታ እንባ ተናንቋቸው መሆኑን ሳይ እኔ ራሴ በጣም በተደመምኩበት አይነት ሁኔታ ነው ያሳለፍኩት። ወዲህ ስንመጣ መሶበ ወርቅ እናገኛለን። እንግዲህ ይሄ መሶበ ወርቅ ሊቃውንተ ቤተ ክርስቲያን አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ፣ በውስጡ ሙቀት ያልተለየውን ህብስተ መና የያዝሽ መሶበ ወርቅ አንቺ ነሽ በማለት እመቤታችንን በመሶብ በህብስቱ ጌታችን ኢየሱስ ክርስቶስን ይመስላሉ። ወደ ታች ስንወርድ ደግሞ መቁረርትና ሰን ተብሎ የሚጠራ በተለይ የቅዱስ ጊዮርጊስ ዓመታዊ በዓል ሲከበር የቅዳሴ ስርዓቱ በቅዱስ ፓትርያርኩ በሊቃነ ጳጳሳቱ ሲመራ በቅዳሴው መሀል እጃቸውን እየተናጹ እየታጠቡ ማንም ምንም ሰው ንስሐ ሳይገባ ወደ ቅዱስ ቁርባን በድፍረት አይቅረብ ብለው የሚያውጁበት ውድ ቅርስ ነው። ሁለቱም ከ90 ዓመት ዕድሜ በላይ ያላቸውና ንግሥተ ነገሥታት ዘውዲቱ ምኒልክ ያበረከቷቸው ቅርሶች ናቸው። እዛ ጋር ባየናቸው መልኩ ደግመን የምናያቸው የተለያዩ የመስቀል ዲዛይኖች አሉ እና አብዛኛዎቹ የዚህ ቤተ መዘክር የመስቀል ዲዛይኖች የአክሱም መስቀል ዲዛይኖች ናቸው። በዚህ በኩል ደግሞ የተለያዩ ካባዎች አሉ። ከተለያዩ ነገስታት ቤተሰቦች የተበረከቱ ቅርሶች ናቸው። እዚህ ጋር ስንመጣ የምንመለከተው አስደናቂና ውብ የሆነ ስዕል ደግሞ የሚነግረን ምንድን ነው? ያው መግቢያችን ላይ እንደተነጋገርነው ቤተ ክርስቲያኑ ለአድዋው ድል መታሰቢያ መታነጹ በተደጋጋሚ ገልጸናል። ሆኖም ግን ቂም የያዙት ጣሊያኖች ከ40 ዓመት ቆይታ በኋላ ኢትዮጵያ ሀገራችንን በድጋሚ በ1928 ለመውረር ወደ ሀገራችን መምጣታቸው ይታወሳል። በዛን ሰዓት ኢትዮጵያን ይመሩ የነበሩት ንጉሳችን አጼ ኃይለ ሥላሴ ናቸው። እሳቸውም በተባበሩ መንግስታት ስለ ኢትዮጵያ ነጻነት አቤቱታ አቅርበዋል። ዳኝነት ግን አላገኙም። በተለይ ፋሽስቶች በዓለም የተከለከለውን ናፓልም ቦምብና መርዝ ጋዝ ጭምር በሀገራችን ላይ እንደ ዝናብ ማርከፍከፋቸውም ይታሰባል። ያ ድርጊታቸው ስራቸው ያሳዘናቸው እኚህ ሰዓሊ እንዲህ አድርገው ሳሉ። ኢትዮጵያ ሀገራችን ልክ እንደ ሰው ለእመቤታችን ለቅድስት ድንግል ማርያም ልቅሶን ልመናን ስታቀርብ ከመሳላቸው በተጨማሪ በግዕዝ ምናሉ? ሐዘና ስምዒ ወብካያ ለሀገሪትነ ኢትዮጵያ፣ ኢትዮጵያውያን ከሰው ፈራጆች ዘንድ ዳኝነትና ፍርድ አላገኙምና እባክሽ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለኢትዮጵያና ለሕዝቦቿ ዳኝነትና ፍርድን አሰጪ የሚል መማፀኛ ቃልን ነው እንግዲህ በግዕዝ ቃል እንዲህ አድርገው የጻፉት። የምንመለከተው የኢትዮጵያ ሀገራችን ካርታ በቀደመው ጊዜ እነ ጅቡቲ፣ ሶማሌላንድን ከ21 ዓመት በፊት ኤርትራን ባካተተበት ሁኔታ የሚተነተን ወይንም ደግሞ የሚገልጽ አስደናቂና የአሳሳል ጥበቡ ልብን በሚነካ መልኩ የተገለጸ ነው። ሰዓሊው እንግዲህ ኃይሌ ወልደ ሩፋኤል የሚባሉ ታላቅ ኢትዮጵያዊ ናቸው። በጦርነቱ ምክንያት የተነሳ፣ በወረራው ምክንያት የተነሳ ኢየሩሳሌም በስደቱ ነው ይህንን ስዕል የሳሉት። እንግዲህ ኃይሌ ወልደ ሩፋኤል የተባሉ የተከበሩ ሰው ጸሐፌ ትእዛዝም እንደነበሩ ታሪካቸው ያወሳል። እንግዲህ የተሳለው በ1930 ዓመተ ምህረት ነው በእኛ አቆጣጠር። እንግዲህ ከ80 ዓመት ያላነሰ እድሜ ያለው ማለት ነው። እዚህ ጋር የምንመለከታቸው የተለያዩ ታላላቅ አባቶች ይህንን ታላቅ ቤተ ክርስቲያን እኚህኛው አባት ሊቀ ጠበብት ባይነሳኝ ሳህሉ ከ50 ዓመት በላይ የድጓ መምህር በመሆን ይህንን ታላቅ ደብር ያገለገሉ፣ በተለይ ደግሞ በአሁኑ ሰዓት የኢትዮጵያ ሊቃውንት ለሚጠቀሙባቸው የተለያዩ ዜማ መጽሐፍቶች እሳቸው ባዘጋጁትና ባደራጁት መልኩ የታተመ ነው። እኚህ ደግሞ ከ60 ዓመት በላይ የዚህ ታላቅ ደብር ቤተ ክርስቲያን ወይንም ደግሞ ገበዝ ሆነው ያለፉ ታላቅ አባት ሲሆኑ እና አቡነ ጴጥሮስ ለመጀመሪያ ጊዜ ከኢትዮጵያ ወገን እንዲሾሙ በኮሚቴነት ሲንቀሳቀሱ ከነበሩ ታላላቅ አባቶች ደግሞ ክቡር መልአከ ገነት ጡመ ልሳን እንዲሁም የዚህ ታላቅ ደብር ቤተ ክርስቲያን አስተዳዳሪ ሆነው ያለፉ ታላላቅ አባቶች ናቸው። እንግዲህ ቅድም ለመግለጽ እንደተሞከረው ፋሽስት ኢጣሊያ ኢትዮጵያ ሀገራችንን በድጋሚ ለመውረር በመጣበት ጊዜ በታሪክ እንደምናወሳው የካቲት 12 ቀን 1929 ከ30 ሺህ በላይ የሚበልጡ የከተማችንን ሕዝቦች በግፍ እንደጨፈጨፈ እናስባለን። በማግስቱ ወደዚህ ቤተ ክርስቲያን በመምጣት ሶስት ቦምቦችን በመወርወር ለማፍረስ ሙከራ አድርገዋል። ያ ሳይሳካ ሲቀር እነሱ ሽፍቶች ያሏቸውን የእኛን አባቶች አርበኞች ቤተ ክርስቲያን ውስጥ ምሽግ ይዘዋል፣ ተደብቀዋል በማለት ምክንያት በመስጠት የቤተ ክርስቲያኑን ስዕል አቃጥለውታል፣ ቤንዚን በማርከፍከፍ። እና የመጀመሪያው የቅዱስ ጊዮርጊስ ቤተ ክርስቲያን ስዕል ተስሎ የነበረው አለቃ ህሩይ በተባሉ ኢትዮጵያዊ ሰዓሊ ነበረ። እናም ተቃጥሎ ካበቃ በኋላ የቤተ ክርስቲያኑ አገልጋይ ሊቃውንቶችንም ብዙዎቹን ገለዋል። የተረፉትንም እስከ መቃድሾ ድረስ በግዞት ወስደዋል። እዚህ ዕቃ ግምጃ ቤት ውስጥ የነበሩትን ብዙ ቅርሶችም ዘርፈዋል። እናም ግን የቤተ ክርስቲያኑን ስዕል ካቃጠሉ በኋላ ለብዙ ዘመን ጥቁር ቀለም ቀብተውት ይኖር ነበረ። እና አሁን በድጋሚ የተሳለው ስዕል በታዋቂ ኢትዮጵያዊ ሰዓሊ በተከበሩ የዓለም ሎሬት ክቡር ሜትር አርቲስት አፈወርቅ ተክሌና እምአላፍ ሩይ በተባሉ ሌላው ኢትዮጵያዊ የተሳሉ ስዕሎች ናቸው ቤተ ክርስቲያን ውስጥ በአሁኑ ሰዓት የሚገኙት 1952 ዓ.ም። እናም የታዋቂ ኢትዮጵያዊ ሰዓሊ የክቡር አፈወርቅ ተክሌ ስራ ነው። ይሄ ኮፒው ነው። ኦሪጂናሉ ቤተ ክርስቲያን ውስጥ ይገኛል። ቤተ ክርስቲያናችን ዣንጥላዎችን በኦሪቱ ለታቦት ክብር፣ አሁንም ለታቦት ክብርና ለቅዱስ መስቀሉ፣ ለቅዱስ ቁርባኑ እንዲሁም በቀደመው ጊዜ ለነገስታቱ ክብር ትጠቀም ነበር። አሁንም ለቅዱስ ፓትርያርኩ ለሊቃነ ጳጳሳቱ የክብር መግለጫ ዣንጥላዎችን ትጠቀማለች። ዳርና ዳር ያሉ ዣንጥላዎች ድባብ ይባላሉ። ከንግሥት ዘውዲቱ ምኒልክ የተበረከቱ። ይሄ መያዣው ንጹሕ የብር የሆነ ሙካሽ የሚባል ዣንጥላ ነው። አጼ ኃይለ ሥላሴ ንጉስ ተብለው ሲነግሱ በስጦታ ያበረከቱት ዣንጥላ ነው። አጼ ኃይለ ሥላሴ ጥቅምት 23 1923 ንግስናቸውን ሲፈጽሙ በቤተ ክርስቲያን ውስጥ የተቀመጡበት የመጀመሪያ ዙፋናቸው ነው። ይሄኛው የባለቤታቸው የእቴጌ መነን አስፋው ነው። ህንዳውያን የእንጨት ስራ ባለሙያዎች ናቸው የሰሩት። በእርግጥ እንደምናውቀው ትላልቅ ዙፋኖች በብሔራዊ ሙዚየምና በቅድስት ሥላሴም አሏቸው። እዚህ ጋር ተጽፎ የምንመለከተው ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የሚል ስማቸውንና አርማቸውን እናያለን። የመጀመሪያው የቅዱስ ጊዮርጊስ የሳር ክዳኑ ቤተ ክርስቲያን ደግሞ ይህን የመሰለ ገጽታ ነበረው። የአሁኑ የቅዱስ ጊዮርጊስ ቤተ ክርስቲያን ለአድዋው ድል መታሰቢያ በአጼ ምኒልክ ከመታነጹ በፊት የመጀመሪያው የሳር ክዳኑ መቃኞ ይህን ይመስል ነበር። ከዚህ ነው አያት ቅድመ አያቶቻችን ታቦተ ጊዮርጊስን ይዘው ወደ አድዋው ጦርነት የዘመቱት። የቀደሙት ኢትዮጵያውያን ሀገር ድንበራቸውን በነጻነት ለመጠበቅ ብዙ መስዋዕትነትን ሲከፍሉ ታሪኮቻቸውን ለአሁኑ፣ ለመጪው፣ ለሚቀጥለው ትውልድ ለማስተላለፍ ደግሞ ወረቀትና እስክሪብቶ ባልነበረበት ዘመን መጽሐፍትን ከፍየል ቆዳ፣ ከበግ ቆዳ፣ በጥንት ጊዜ ከፈረስ ቆዳም ብራናውን ያዘጋጃሉ። እንደዚህ የምናያቸውን ብራና መጽሐፍቶች ለማዘጋጀት ከአንድ ዓመት ተኩል በላይ ጊዜን እንዲሁም ከ150 በላይ የፍየል ቆዳና የበግ ቆዳም አንዱን መጽሐፍ አደራጅተው ለማዘጋጀት የሚወስዱት ወይንም ደግሞ የሚጠቀሙት ሁኔታ ነው። እንዲህ በወረቀት መልክ ካዘጋጁ፣ ከፋቁ፣ ካለሰለሱ በኋላ ደግሞ ቀለማቱን ከተለያዩ እጽዋቶች በባህላዊ አዘገጃጀቶች ከቅጠላ ቅጠል፣ ቀይ ሸክላን በመፍጨት እንዲሁም የተለያዩ ስራ ስሮችን እሳትና ውሃ ካልነካው በስተቀር ለብዙ ዘመን እንዲቆይ ሙጫን በመቀላቀል ቀለማቱን በዚህ መልኩ ያዘጋጃሉ። ጥቁሩን ብዙ ታሪክ ለመጻፍ፣ ቀዩን ደግሞ ለአምላክ ስም፣ ለእመቤታችን፣ ለመላእክት፣ ለቅዱሳን እንዲሁም ጠቃሚ ለሆኑ ነገሮች ቀይ ቀለሙን ይጠቀማሉ። እንደምናውቀው በጥንት ጊዜ ለመጻፍ የሚጠቀሙት ብዕር ወይንም ደግሞ የዶሮ ላባ ነው። ከጻፏቸው በኋላም የሚለብዱት፣ የሚኮትቱት፣ የሚደጉሱት በዚህ አይነት መልኩ ነው። ኮትተው ደጉሰው በዚህ አይነት ሁኔታ ህብረ መልኩን አሳምረው ካዘጋጁ በኋላ በቆዳ በሚያዘጋጁት ማህደር ውስጥ ያስቀምጡታል። እንግዲህ ኢትዮጵያ ሀገራችንን እንደነ አክሱም፣ ቅዱስ ላሊበላ እንዲሁም የጎንደራውያኑ ቤተ መንግስታት በዩኔስኮ እንደመመዝገባቸው ሁሉ ጥንታውያን የተለያዩ ብራና መጽሐፍቶችን በተለያዩ የኢትዮጵያ ገዳማትና አድባራት ይገኛሉ። እዚህ ጋር የምንመለከታቸው መጽሐፍቶች የተለያዩ መጽሐፍቶች ናቸው። ለምሳሌ ስንክሳር እዚህ አለ። እዚህ ጋር ሲኖዶስ አለ። እዚህ ጋር ደግሞ ድጓ አለ። እዚህ ጋር ስንመጣ የአራት ወንጌላውያን ቅዳሴ እንዲሁም ተአምረ ማርያምና ዳዊት የተለያዩ ብራና መጽሐፍቶችም ከዚህ በጀርባ በሚገኙ የቤተ መዘክሩ ክፍሎች ውስጥ ይገኛሉ። የዛሬ 1500 ዓመት በፊት ቅዱስ ያሬድ ኢትዮጵያዊ ዜማን ሲፈጥር የተጠቀመው የዜማ ምልክት እንግዲህ እዚህ ጋር በምንመለከተው መልኩ ድጓን አይተናል። ድጓ እንግዲህ ቤተ ክርስቲያኒቷ የተለያዩ ታላላቅ አበይት በዓላቶችን ስታከብር በወቅቱ ወይንም ደግሞ በጊዜው በበዓሉ የሚቀርበውን ቃለ እግዚአብሔር የምናገኝበት ትልቅ የዜማ መሰረት መጽሐፍ ነው። የዚህ ቤተ መዘክር አመሰራረት መጀመሪያና ዋነኛው የታሪክ መነሻው የአድዋው ጦርነት ድል ነው። እንግዲህ የአድዋው ጦርነት ድል እንደተነጋገርነው የኢትዮጵያ ብቻ ሳይሆን የመላው ጥቁር ሕዝቦች በተለይም የነጻነት ናፋቂ ሕዝቦች ድልም በመባል የካቲት 23 ቀን በደመቀ ሁኔታ ይከበራል። ሆኖም የዛሬ 120 ዓመት 1888 ጥቅምት የካቲት 23 1923 ኢትዮጵያውያኑ በዕለተ ጊዮርጊስና በቅዱስ ጊዮርጊስ አጋዥነት ተራዳኢነት አሸንፈው ሲመለሱ በአጼ ምኒልክ መሪነት የተመራው የጦር ጉዞ እንዲህ አይነት የጦር ስትራቴጂ ወይንም ደግሞ የጦር ፕላንን ተጠቅሞ ነው። ይሄ የምንመለከተው የአድዋው ጦርነት የጦር ፕላን ነው። እዚህ ጋር የምንመለከተው የንጉሠ ነገሥት አጼ ምኒልክ ምስል ነው። እንግዲህ የንጉሠ ነገሥት አጼ ምኒልክ ለኢትዮጵያ ሀገራችን የብዙ ስልጣኔዎች ምንጭና ቀዳሚም ናቸው። አሁን እንግዲህ በአሁኑ ሰዓት ይህንን ነገር ስንነጋገር የቅዱስ ጊዮርጊስ ቤተ ክርስቲያን የሀገራችን የኢትዮጵያ እምብርት ነው፣ ወይም ደግሞ የኪሎ ሜትር መጀመሪያው ይህ የቅዱስ ጊዮርጊስ ወይንም ደግሞ አራዳ ተብሎ ሲጠራ የቅዱስ ጊዮርጊስ ቤተ ክርስቲያን በኢትዮጵያ ሀገራችን እምብርት ላይ ነው የተመሰረተው። የመጀመሪያው ኪሎ ሜትርም የሚጀምረው ከዚህ ከአራዳ ሲሆን በሁለተኛነትም ደግሞ የዛሬ 100 ዓመት በፊት አስፋልት መንገድ የተጀመረውም ከዚሁ ነው። በሚያስደንቅና በሚገርም ሁኔታ ደግሞ አሁንም ደግሞ የኢትዮጵያ የከተማ ለከተማ ባቡር ምንም እንኳን ከ100 ዓመት በፊት ከድሬዳዋ ባቡር ከጅቡቲ ወደ ድሬዳዋ የተጀመረ ቢሆንም የከተማ ባቡር ደግሞ የተጀመረ ወይም ደግሞ የመነሻው አሁን እዚህ በምንመለከተው በአራዳ ቅዱስ ጊዮርጊስ ቤተክርስቲያን ነው። እነዚህ ሁሉ አስደናቂ ነገሮች ከመጀመራቸው በፊት ግን አጼ ምኒልክ የባቡር አገልግሎትን፣ ዘመናዊ ሕክምናን፣ ፖስታን፣ ቴሌፎንን ህዝባችን ወዲያው እንዲቀበለው የመጀመሪያ ሹፌርና ካሜራማንን በመሆን ያገለገሉ ታላቅ ንጉሥ ናቸው። በእጃቸው የያዙትም አይምሮ የሚባል የመጀመሪያው ኢትዮጵያዊ ጋዜጣ ነው። ከ40 ዓመት በፊት ኢትዮጵያውያን ነገስታት ቤተሰቦች ይለብሱት የነበረ የክብር ልብስ የንግስተ ነገስታት ዘውዲቱ ምኒልክ ምስል፣ የነገስታት ቤተሰቦች የክብር ልብስና በአድዋው ጦርነት የኢትዮጵያ የጦር መሪዎች የለበሱት የአንበሳ ጎፈር ለምድ ልብስ እዚህ ጋር እናየዋለን። የጦር መሪዎቹ ይዘው የተዋጉበት አንድ ተኳሽ ፈረንሳይ ሰራሽ ናስማሰር የሚባል ጠመንጃ ነው። ናስማሰር መባሉ እነዚህ ነገሮች ከነሐስ የተሰሩ መሆናቸውን ለማሳየት ሲሆን ትውልዱ ቆመህ ጠብቀኝ በሚል ዝቅ ባለ አማርኛም ይጠራዋል። ሆኖም ግን አባቶቻችን አያት ቅድመ አያቶቻችን በዚህና ከዚህ ባነሰ በጦር በጎራዴ ተዋግተው ነው ኢትዮጵያ ሀገራቸውን ነጻነት አስጠብቀው ኢትዮጵያን በነጻነትና የነጻነት ምሳሌ ያሰኙት። እዚህ ጋር የምንመለከተው የሰለጠነ ወታደርና የዘመነ መሳሪያ ሳይሆን እምነትና ሃይማኖት እንዲሁም ሀገር መውደድን አክለው ኢትዮጵያ ሀገራቸውን በነጻነት እንዳስጠበቁ እንገነዘባለን። ከአድዋው ድል በኋላ ከኢትዮጵያ ሰዓሊያን ማህበር በስጦታ የተበረከተ ይሄ በእንጨት የተቀረጸ ቅርጽ ነው። የቅዱስ ጊዮርጊስን፣ የአጼ ምኒልክን፣ የራስ መኮንን ምስል ያሳየናል። ሰዓሊያኑ ተደራጅተው ይህንን ለአጼ ምኒልክ በስጦታ ሲያበረክቱ የዚሁ ታላቅ ቤተ ክርስቲያን ሊቅ የነበሩ ታላቅ አባት ደግሞ የሰጡት ትንቢታዊ ቅኔ አለ። ትንቢታዊ ቅኔው እንዲህ ተብሎ ይነበባል። በሕፅነ ምኒልክ ይረፍቅ ሰማዕተ ልዕልና ወበሕፅነ ሰማዕት ይትረኃው አሰረ ምኒልክ ላእክ እስመ እምሮምያ ፈተተ አድባረ ድንጋጼ ወሀውክ ምኒልክ ንጉሠ አድኅኖ ዘኢዮር መልአክ ወእግረ ምኒልክ ኢይትሐወክ እስመ በቅድሜሁ የሐውር ፀሐይ ፍኖት ወልደ አምላክ ቡርክት ሂ ገነተ ጽጌ እስመ ውእቱ ቡሩክ በስመ ምኒልክ ቀዳማዊ ዘይመጽእ ምኒልክ ወሎቱ ሶርያ ትሰግድ ወታስተበርክ በጽባሕ እስመ አቅረበ ሙስና ሮሚያ መስዋዕተ ሰርክ በማለት እኚህ ታላቅ ሊቅ የኢትዮጵያውያንን ድል ቀድመው predict አድርገውታል ወይንም ደግሞ ቀድመው ተንብየውታል። በአጭሩ ሊቃውንቱ ሲተረጉሙት በጉልበትና በመሳሪያ ብዛት ኢትዮጵያ ሀገራችንን ለመውረር የመጣው ጣሊያን በኢትዮጵያውያኑ የበላይነት በአጭሩ ይሸነፋል በማለት እኚህ ታላቅ ሊቅ ይህንን ትንቢታዊ ቅኔ በግዕዝ ሰጥተዋል እና ትንቢታዊ ቅኔው ሰምሮላቸው ኢትዮጵያውያኑ የአድዋውን ድል በማሸነፍ ለመላው ጥቁር ሕዝቦች ወይም ደግሞ ነጻነት ናፋቂዎች ኢትዮጵያን በነጻነትና የነጻነት ምሳሌ አሰኝተዋት አልፈዋል። አጼ ምኒልክም ይህን ስጦታ ከተቀበሉ በኋላ ድሉን ያቀዳጀኝ ቅዱስ ጊዮርጊስ ነው በማለት ለዚሁ ቤተ ክርስቲያን አበርክተውታል። 120 ዓመቱን እያስቆጠረም ይገኛል። አፄ ኃይለ ሥላሴን እዚህ ጋር እናያለን። አፄ ኃይለ ሥላሴ የመጨረሻው ኢትዮጵያዊ ንጉሠ ነገሥት ሲሆኑ እሳቸውም በዘመናቸው ለኢትዮጵያ ሀገራችን ነጻነት፣ ለአፍሪካ አንድነት መመስረት፣ በተለይ ደግሞ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1612 ዓመታት ያላነሰ ግብፃውያን ጳጳሳት ይመሯት ነበር። በእሳቸው እንደራሴነት ዘመን የመጀመሪያዎቹ ጳጳሳት እና አቡነ ጴጥሮስ ውጭ አይተናቸዋል፣ ተሹመዋል። የመጀመሪያው ኢትዮጵያዊ ፓትርያርክ በአጼ ኃይለ ሥላሴ ንግስና ዘመን 1951 ተቀብተዋል። ለ3000 ዓመታት አጼ ኃይለ ሥላሴ ከዚህ ዓለም በሞት እስከተለዩበት ጊዜ ድረስ ለ3000 ዓመታት የኢትዮጵያ አርማ የነበረው የዳዊት ኮከብ አምሳል የአሸናፊ የይሁዳ አንበሳ ምስል፣ በግዕዝ ሞአ አንበሳ ዘእምነገደ ይሁዳ። ይህ እንግዲህ የኢትዮጵያ ሀገራችን የመንግስታት አርማ ነበር ማለት ነው። እስከ 1966 አጼ ኃይለ ሥላሴ ከዚህ ዓለም በሞት እስከተለዩ ድረስ ዛኖቲ ታባኮ ቼዛሬ የተባለ ጣሊያናዊ ቢሰራውም ሻለቃ አባይነህ አበራ የተባሉ ኢትዮጵያዊ ይህንን ከወደቀበት ስፍራ በማምጣት ለዚሁ ቤተ ክርስቲያን እንደ አንድ የቅርስ መገለጫ አድርገው ለቤተ መዘክሩ አበርክተውታል። ወዲህ ስንመጣ ኢትዮጵያውያኑ በስነ ጽሁፍ፣ በታሪክ፣ በስነ ጥበብ ብቻ ሳይሆን አስደናቂና ዘመን ተሻጋሪ የሆኑ ታላላቅ ነገሮችንም በመስራት ይታወቃሉ። ይህ የምንመለከተው የቅዱስ ጊዮርጊስ ምስል ኢትዮጵያዊ ሰዓሊ ወልደ መድህን ስለውታል። ሆኖም ግን ስዕሉ ከእድሜው ብዛት የተነሳ ጠግኑኝ፣ አስተካክሉኝ እያለ የሚገኝ ውድ ቅርስ ነው። አስደናቂውና ውቡ ነገር ደግሞ ፍሬሙ፣ የተጠቀሙት ፍሬም አሁን ድረስ በሚገርም ሁኔታ የተለየ ህብረ መልክ ያለው ነው። እናም ይህ እንግዲህ ቤተ ክርስቲያን ውስጥ አገልግሎት ይሰጥ ነበርና ቤተ መዘክሩ ከተመሰረተ በኋላ ወደዚህ የመጣው በቅርብ ነው። ይህ የምንመለከተው ደግሞ አጼ ሚኒሊክ የአድዋውን ጦርነት ፈጽመው ወደ አዲስ አበባ በድል ሲመለሱ ነው። የዚህ ስዕል ኦሪጂናሉ ወይንም ደግሞ የመጀመሪያው ስዕል ፈረንሳይ ሀገር እንደሚገኝ የጎበኙ ይህንን ቅርስ ያበረከቱ ሚሼል ፓፓታኪስ የተባሉ ግሪካዊ ሰው፣ እንግዲህ እኚህ ሚሼል ፓፓታኪስ በኢትዮጵያ ሀገራችን የሚታወቁና ለመጀመሪያው ኢትዮጵያዊ የባለቀለም ፊልም ጉማ የተባለውን ፊልም የሰሩ ታዋቂ ሰው ናቸው። ከዛሬ 8 ወር በፊት ከዚህ ዓለም በሞት ተለይተዋል እና ይህንኛው ኮፒው ነው። ኦሪጂናሉ ግን ፈረንሳይ ሀገር ስና በተባለ ፓርላማ ላይ ተሰቅሎ እንደሚገኝ እኚሁ ይህንን ስዕል ያበረከቱት አበርካች ከበስተጀርባው በሰጡን አስተያየት ነው። አጼ ሚኒሊክ የአድዋውን ጦርነት ፈጽመው ወደ አዲስ አበባ ሲመለሱ። ኛው ከሩሲያ በስጦታ ለአጼ ኃይለ ሥላሴ የተበረከተ የቅዱስ ጊዮርጊስ icon ነው። ወዲህ ስንመጣ የቅዱስ ኒኮላስ icon አሁንም ከሩሲያ በስጦታ የተበረከተ ሲሆን እዚህ ጋር በብር የተለበጠ ወንጌል አለ። 1948 ዓ.ም. የአጼ ኃይለ ሥላሴ ባለቤት እቴጌ መነን አስፋው የባለቤታቸው የአጼ ኃይለ ሥላሴን 25ኛ ዓመት ንግስና በዓል ኢዮቤልዩ በዓል አስመልክተው ለዚሁ ቤተ ክርስቲያን ያበረከቱት ውድ ቅርስ ነው። የአራቱ ወንጌላውያን የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ በብራና የተዘጋጀ በብር የተለበጠ። የተለያዩ ብራና ካባዎችን እዚህ እናያለን። በተለይ ይሄንኛው በልጅ ኢያሱ ተለብሶ የነበረ ካባ ነው። ልጅ ኢያሱ በሳቸው መለበሱን የልጅ ልጃቸው እዚሁ መጥቶ የአያቴ ስጦታ በማለት፣ የአያቴ ካባ ነው በማለት ከነገረን በመነሳት የምንገልጸው ነው። ቅድም ለመግለጽ እንደሞከርነው በአድዋው ጦርነት ወቅት እንግዲህ መቼም አጼ ሚኒሊክ ንጉሠ ነገሥት በጦር መሪያቸው በፊታውራሪ ሀብተ ጊዮርጊስ ዲነግዴ እየተመሩ ወደ አድዋው ጦርነት ዘምተዋል። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በጀግንነት የታወቁ፣ በአጼ ሚኒሊክ የተወደዱ፣ እንዲሁም በሚሰጡት ዳኝነትና ብልሃተኝነታቸው አባ መላ ሀብቴ በመባል በቅጽል ስም ይጠሩ የነበሩ ታላቅ ኢትዮጵያዊ የጦር መሪ ናቸው እና በአድዋው ጦርነት የለበሱት የአንበሳ ጎፈር ለምድ ልብስ ከነ አንፋሩ፣ አንድ አፍጦር፣ ሶስት አፍጦር፣ አንድ ተኳሽ ናስማ ስር ጠመንጃና የእኚህ ታላቅ አርበኛ ጎራዴም እዚህ አብሮ ይገኛል። የእኚህ ታላቅ አርበኛ የመቃብር ስፍራም ከዚሁ ቤተ መዘክር በስተጀርባም ይገኛል። እስካሁን እንዳየነው እንግዲህ የቤተ መዘክሩ ገጽታ ይህን ይመስላል። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ወይንም ደግሞ የአራዳ ጊዮርጊስ ቤተ መዘክር የውስጥ ገጽታው፣ የቅርስ ስብስቡና እንዲሁም በጣም የሚያምርና የሚመስጥ የቅርስ አቀማመጡ እስካሁን ባየናቸው መልኩ ተዘርዝረዋል። ሆኖም ግን ይህ ታሪክ የተሰራው በእኛው አባቶች አያት ቅድመ አያቶች ነው። እነሱ ይህን ታሪክ ሰርተው አልፈዋል። ሆኖም ግን ብንችል፣ እግዚአብሔር ቢፈቅድ እኛም ታሪክ ሰሪዎች ብንሆን አሁንም በሱ ፈቃድ ልንሰራ እንችላለን። ሆኖም ግን ያሉትን ቅርሶች ደግሞ የማወቅ የመገንዘብ፣ ያወቅነው ደግሞ ላላወቅነው የማስተላለፉ ክህሎት ያን ያህል እንደተጠበቀው ብዙ ነው ለማለት አይቻልም። ለምን ብንል አሁን ብዙዎቻችን ወደ ሀገራችን ስንመጣ እኛ ብቻ ሳንሆን የውጮቹ ሰዎች ይነግሩናል። ላሊበላን አይተሃል ወይ? አክሱምን አይተሃል ወይ? ሌሎች ሌሎችን ይሉናል። ሆኖም ግን እኛም ለራሳችን እንደ ባህል ማድረግ ያለብን እዚህ ሀገር ውስጥ የምንኖር ብቻ ሳንሆን ውጭ ያለንም የተለያየን ኢትዮጵያውያን ሁሉ ሀገርን ማወቅ አካባቢን ከማወቅ ስለሚጀምር አሁን እዚሁ የሀገራችን መዲና እምብርት በሆነው የኪሎ ሜትር መጀመሪያ በሆነው የስልጣኔም እንዲሁም የሁሉ ነገር መድረሻና መነሻ በሆነው በተለይ ለአዲስ አበባችን በዚህ ታላቅ ስፍራ ላይ በአራዳ ጊዮርጊስ ላይ ያለውን ቤተ መዘክር ወይ ያሉትን ቅርሳ ቅርሶች የማወቅ access ኡ ብዙ ቢሆንም ወይንም ደግሞ አጋጣሚ ብዙ ቢሆንም እኛ ግን አውቀን የመጎብኘት ልምዳችን ትንሽ የዳበረ አይደለምና እዚህ ሀገር ውስጥ የምንኖርም በውጭ ያለንም ኢትዮጵያውያን አካባቢያችንን በደንብ ማወቅ፣ አካባቢው ምን እንደሚመስል ራሳችን ካወቅን በኋላ ለሌላውም ለማሳወቅ ግዴታ አለብንና መተን እንጎብኝ። ስለዚህ ሌሎቹን አሁን ቅድም የጠቀስኳቸውን የታሪክ መገለጫ የሆኑትን ታላላቅ የታሪክ ስፍራዎች መጎብኘት እንዳለ ሆኖ ሆኖም ግን በዚህ ታላቅ ስፍራ ተፈጽመው ያለፉትን አስደናቂና ውብ የሆኑ ታሪኮችንም ወደ ቤተ መዘክሩ በመምጣት በማህበር ሁነን በሚገለጽልን በሚሰጠን ገለጻ ተረድተን ላላወቀውም ለማሳወቅ እንግዲህ መታችሁ እንድትጎበኙ በዚሁ አጋጣሚ መልእክቴን አስተላልፋለሁ። የጉብኝት ልምዳችንን እንድናዳብር እያልኩ ደግሞ በዚሁ አጋጣሚ አስተያየቴን እሰጣለሁ። ስለጎበኛችሁ አሁንም በታላቁ ሰማዕት በቅዱስ ጊዮርጊስ ስም ከፍተኛ ምስጋናና ደስታዬን እገልጻለሁ።
የተወደዳችሁ የድሬ ቲዩብ ታዳሚዎቻችን፣ አዲስ አበባ አራዳ ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ የሚገኘውን ቤተ መዘክር አስጎብኝተናል፣ አስቃኝተናቸዋል። ቀደም ሲል አስጎብኛችን በተናገሩት መሰረት ሁላችንም በአካባቢያችን የሚገኙትን ቅርሶች እንድንጎበኝ፣ በቅጡ እንድንረዳ በአክብሮት መልእክታችንን እናስተላልፋለን። የዛሬው መሰናዷችንን በዚሁ እናጠናቅቃለን። እናመሰግናለን። በቸር እንሰንብት።
አባ ግራኝ ሞተ የሆዴ ወዳጅ፣ አባ ግራኝ ሞተ የሆዴ ወዳጅ፣ የሚያበላኝ ጮማ